ሰላም ውድ ኢትዮጵያውያን በመላው ዓለም ያላችሁ ሁላችሁም እንደምን አላችሁ? ዛሬ በኢትዮጵያ የተፈጠረው ሁኔታ በጣም የሚያሳዝንና የሚያስደነግጥ ነው። ምክንያቱም አንድ ጊዜ ሰላም ሲሆን ተረጋጋ ነገሮች ሲሉ ደስ ሲለን፣ እንደገና ደግሞ እየቆየ የሚፈነዳ ነገር አለና በጣም የሚረብሽ ነው። እንደገና ደግሞ በአብዛኛው በሃይማኖት ዙሪያ ያለው ጣልቃ ገብነት እጅግ እጅግ በጣም የሚያሳዝን ነው። ይሻላል ቢሉት የሚብስ ስለሆነ በጣም በዛ፣ ከመጠን በላይ በዛ። ይህንን የሚያደርጉት ደግሞ እንግዲህ እንዳየነው ከ15 ቀን በፊት የነበረውን አይታችኋል። የካህናት ልብስ ለብሰው አገልጋዮች መስለው ቀርበዋልና እንግዲህ ውስጥ ለውስጥ እንደ ፍልፈል የሚሰሩት ነገር ጊዜ ወስዶ በራሱ ሰዓት ይኸው ሲፈነዳ እንግዲህ እናየዋለን። ለኢትዮጵያ፣ ለሀገራቸው፣ ለሕዝቡ፣ ለሃይማኖታቸው አለማሰባቸው በጣም ያሳዝነኛል። ምክንያቱም እነሱ የፈጠሩትና እነሱ ያመጡት ችግር ነው አሁን ሕዝቡ ላይ እንግዲህ እሳት ያፈሰሱበት ማለት ነው። ምክንያቱም ንጹሐን ዜጎች በግፍ እየተገደሉ ነው ያሉት። ይሄ ይመጣል ብለው አላሰቡም፣ ወይ ደግሞ ይሄ ይፈጠራል ብለው አላሰቡም። በሀገራቸው መሬት በሃይማኖታቸው አለን የሚሉት የራሳቸው የሆነ በነፃነት የሚያመልኩበትን ቤተ ክርስቲያን እንግዲህ ካልቀማናችሁ ወይ ደግሞ ካልተቀራመትናችሁ የሚሉ እንግዲህ ጅቦች መጥተዋል ማለት ነው። እንደሚያፈስሳችሁ ሁሉ ደማቸው ይፋረዳችሁ። የኢትዮጵያ ምድር እሳት ሆና ትፍጃችሁ። አገሬን በምትሏት አገር ወይንም ለሕዝቡ እናስብለታለን በምትሉት አገር ይሄ ነገር እንዲፈጠር ምክንያት ሆናችኋልና እንደ አባት አለማሰባችሁ፣ እንደ ሃይማኖት መሪ አለመሆናችሁ ችግሮች ተፈጥረዋል። እጅግ በጣም ያሳዝናል። አባቶች እያለቀሱ ነው። የገዳም አባቶች፣ መነኮሳን እና እንባቸው እናንተን እንዴት ነው የሚያስተኛችሁ? ለሀገርም ለወገንም ለሃይማኖትም ሰላም አንሰጥም ብላችኋልና እንግዲህ የምናደርገው ነገር እንግዲህ እንደ ምእመን እንደ ሃይማኖት ሰው እኛ የምትሰሩትን ስራ ማውገዝ መኮነን ልክ አይደላችሁም ነው የምንለው። ቤተ ክርስቲያን አለን። በሰላም ወጥተን አስቀድሰን ተሳልመን ስንመጣ በጣም ደስ ነው የሚለን፣ ልባችን ሙልት ነው የሚለው። ግን ወገናችን በሀገሩ በመሬቱ በቤተ ክርስቲያኑ ምክንያቱም እንደናንተ አይነት እናውቅልሃለን ብላችሁ የምትበጠብጡ ነፍስ የምታስገድሉ ክፉ መምህራን አላችሁና እንግዲህ እናንተን ልብ ይስጣችሁ ከተመለሳችሁ። አለበለዛ ግን ማን እንደላካችሁ ባናውቅም ለሕዝቡና ለአገሪቱ ጠላት የሆናችሁ ባንዳዎች ብዬ ነው እኔ የማስባችሁ። ሁሉ ጥፋት አይፈጠርም ነበር። የተሻለ ነገር ለመስራትና ወደ ተሻለ ነገር እንደሚሄድ ፋንታ ከውስጥ ለውስጥ ያለው ሽኩቻ ወይንም የስልጣን ፍለጋ ይሆናል፣ ወይ ደግሞ እናንተ የምትፈልጉት ልታፈርሱት ያሰባችሁን ነገር ለማፍረስ የፈለጋችሁት ነገር ስላለ እንግዲህ ብጥበጣ ላይ ነው ያላችሁት ማለት ነው። እንግዲህ በእናንተ የደፈረሰ ቢመስልም እግዚአብሔር አምላክ ሰላማችንን ይመልስልናል። እናንተ ደግሞ አፍራችሁ መደበቂያ እስክታጡ ድረስ ደግሞ የምትሸሹበትን ቦታ ትፈልጉ ይሆናል ማለት ነው በጊዜያችሁ። ምክንያቱም ኢትዮጵያ ሙሉ ነው የምትበጠብጡ ያላችሁት፣ አንድ ነገር ብቻ አይደለም። ህዝቡን በሙሉ አገሪቱን በሙሉ ነው የምትበጠብጡ ያላችሁትና የምትሄዱበት ካለ ወደምትሄዱበት ብትሄዱ ጥሩ ነው። ካልተመቻችሁ፣ ሃይማኖትን መስላችሁ ካልሄዳችሁ፣ ቤተክርስቲያንን መስላችሁ ካልሄዳችሁ ወደ ላካችሁ ቦታ ሄዳችሁ የራሳችሁን ቦታ ብትፈልጉ የተሻለ ነው ብዬ አስባለሁኝ። እግዚአብሔር አምላክ ሰማዕት የሆኑትን ነፍሳቸውን በአጸደ ገነት ያኑር። ከላይ ንጹሐን የምትመስሉ፣ አሳቢ የምትመስሉ፣ ለህዝቡ ቆመንልሃል የምትሉ እናንተን ደግሞ ነገር ግን ስራችሁ ሁሉ መርዝ የሆነ ወይንም ውስጥ ለውስጥ ገብታችሁ ሰውን የምታበጣብጡ የምትረብሹ የንጹሐን እንደሚፋረዳችሁ የኢትዮጵያ ምድር ደግሞ እሾህ ሆና ትውጋችሁ። በቃ በሄዳችሁበት ሰላም አታገኙ፣ ህዝቡን ሰላም አሰጥታችሁታልና እና ይሄን ለመናገር ነው ዛሬ።
ውድ ተመልካቾቼ፣ ስሜታዊ ሆኜ ተናግሬ ሊሆን ይችላል፣ ይቅርታ። ግን ከዚህ በላይ ደግሞ የሚያናግርና የሚያስቆጣ ስለሌለ ነው። ለዛሬ በዚያ አበቃለሁኝ። ሰላም ሁኑልኝ። ቻው።